That's the good part። ለዚህ ነው ለዚህ ቃል ማጎብደድ፣ ለዚህ ቃል መስራት፣ ለዚህ ቃል መገዛት፣ ይህን ቃል ማገልገል የሚያዋጣው። አሪፍነቱ የውጊያ ጊዜ ከእናንተ አይጠበቅም። ሰይፍ ከእናንተ አይደለም። ከእናንተ የሚጠበቀው ቃሉን ብቻ ነው። ያንኑ ቃል መጠቀም ነው። በተገዳደርከው በእስራኤል አምላክ ስም ማለት ብቻ ነው የሚጠበቅባችሁ። ከእናንተ require የሚደረግ ሰይፍ የለም። That's the good part። ይህን ቃል ማገልገል fail አያደርጋችሁ። Fail ራሱን defend ማድረግ የሚችል፣ ዓለማትን የፈጠረ፣ አንድ ወገን እንረዳዳ ሳይል የፈጠረ ማለት ነው። እንዴ ግማሹን ሰማይ ሰርቻል ግማሹን ደግሞ ጨርሱት የማይል፣ ከጀመረ የሚጨርስ፣ ከተዋጋ ድል የሚያደርግ፣ መንጥሮ ገነጣጥሎ ማለፍ የሚችል፣ በፊቱ ማንም ምንፍቅና ማንም በሱ ላይ በስልጣኑ ላይ በማንነቱ ላይ መነሳት የማይችል። አዎ ብዙዎች አፋቸውን አላቀውበታል። ይኸው እንደዚህ ብለዋል፣ ላሰማችሁ። እንደዚህ ብለዋል። ልክ ናችሁ። ግን at the end of the day win የሚያደርገው እግዚአብሔር ቃል ነው። ስለዚህ ከሰራችሁ አይቀር ለዚህ ቃል ስሩ፣ ካገለገላችሁ አይቀር the best name that doesn't fail you፣ fail የማያደርጋችሁ የማያዋርዳችሁ ስም ይሄ ነው። ሃሌሉያ።
ግን አይሰጥም ስላልክ ነው። አይሰጥም ስላልክ ነው። አንድ ነገር ልንገርህ፣ ማርያም አምላክ ናት። ይህን ታምናለህ?
ርዕሳችን ስላልሆነ አልገባበትም እንጂ ብዙ ማውራት እንችላለን።
አይደለም። አይሰጥም ስላልክ ነው። አይሰጥም ስላልክ ነው።
ወደ ሀሳቡ እንምጣ።
አሁን ይህ ሰውዬ አሁን አይወገዝም። ማንም የሚያወግዘኝ ሰውዬ ለምን ያወግዙታል እንዴ? ይሄ እኮ በጣም favorite ሰባኪያቸው እኮ ነው። ምርጥ ነው። ማርያም አምላክ ናት እንዴ! ውድ የተወደደ ወንድም አይደል እንዴ? እኮ ድንቅ፣ በቃ ድንቅ ለቤተ ክርስቲያን የተሰጠ ድንቅ ተጽዕኖ ፈጣሪ በኢየሱስ ምንም አይመስላችሁም አይደል? ኦርቶዶክሳውያኖች ምንም። መቼ ነው የምትንበረከኩት ግን? መቼ ነው ለቃሉ የምትንበረከኩት? አምላክ ናት አለ። አንተ መቼ ልታስተከራከረኝ የነበረው ምንድን ነው? አንሰግድም የአምልኮ የክብር የምናም ስትል ነበር አይደል እንዴ? አምላክ ከሆነች እኮ በግዴታ በግዴታ የአምልኮ መስዋዕት ማቅረብ አለብህ። እንዚራ ስብሐት ላይ እንደጻፍከው እንዚራ ስብሐት ላይ by the way ጽፈዋል እኮ፣ የአምልኮ መስዋዕት እናቀርብልሻለን ብላችኋል እኮ እናንተ ብላችኋል። እሱንም እኛው ስላገኘ ነው እንጂ አላመናችሁልንም ነበር። የአምልኮ መስዋዕት የሚቀርብለት ደግሞ አምላክ ነው። በመጨረሻ ሰውየው መጡና እንካችሁ ብሎ ዘረገፉት። እስኪ እንድገመው።
ደግፈን ነው። አንድ ነገር ልንገርህ፣ ማርያም አምላክ ናት። ይህን ታምናለህ?
ርዕሳችን ስላልሆነ አልገባበትም እንጂ ብዙ ማውራት እንችላለን።
አይደለም። ግን አይሰጥም ስላልክ
በቃ this is it, the best remedy ልንገራችሁ። በጣም ምርጥ ምርጥ መድኃኒት፣ በምድር ላይ ተፈትኖ የሰራ መድኃኒት የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። I tell you guys፣ እስኪ መመገብ ጀምሩ። Organic የሆነ ያልተቀላቀለ ማንም መጥቶ የማይደጋግፈው ማለቱ እኮ ብሎ የማያብራራው ራሱን ማብራራት ራሱን defend ማድረግ የሚችል ያንን ምግብ መመገብ ጀምሩ። ዝም ብላችሁ አንድ chapter መመገብ ጀምሩ። እኔ መለወጥ ይጀምራል ሰውነት። I feel it። ልክ አይታችኋል አይደል? ጤነኛ ምግብ መብላት ስትጀምሩ ሰውነታችሁ ላይ የሚሰማችሁ ቀናችሁ ራሱ ብርት የሌለ። That's what I feel every time I read the word of God። እስቲ ሞክሩት፣ ግድ የላችሁ ምንም። እኛ እኮ የላችሁ ስለ ወንጌል አማኝ አንሰብክም። ይኸውላችሁ በር ስንከፍት፣ ስለ ጴንጤ ቤት ስንከፍት፣ ስለ ምናምን፣ ስለ ኤርሚያስ እኮ ጀግና እና እንትን አቡነ ኤርሚያስ ምናምን አንልም። ጳጳሱ ኤፍሬም እንዴት አይደለም። All we talk about is Jesus። መፍትሄ ነው በቃ እሱ። ወንጌል ስለ ልጁ አይደለ? በቃ ወንጌል ስለ ኢየሱስ እኮ ነው ማለት ነው። ኢየሱስ ካልክ ወንጌል ነው፣ ወንጌል ካልክ ኢየሱስ ነው። አሁን እኮ ኦርቶዶክሳውያኖች ጣጣ የመጣባችሁ everyday ቤት የሚከፈትባችሁ የምትወቀሱት በወንጌል ላይ ስለሸቀጣችሁ ነው እንጂ you're not our business. Our business is gospel። ግን ትውልዱን በገፍ በገፍ የጠበበው መንገድ ይላል ወንጌል፣ አንተ በሰፊ ጎዳና እያጋፋህ ሲኦል እየከተትከው እያየን ነው። Because we care, we stepped in እንጂ አርፈን ቁጭ እንል ነበር። ኧረ የራሱ ጉዳይ ምናምን ብንል ኖሮ፣ ስለ ነፍሳት ባይገደን ኖሮ እኔ ምን አገባኝ bro ይመስላል። እዚህ ጋር fame ፈልጌ የመጣው ኧረ በእናትህ ተው። ወደ ከ20 ምናምን ሚሊዮን ጴንጤ ውስጥ እኮ ወደ ቢያንስ 100 ሰው ያቀኛል። 100 ሰው ቢያንስ ያቀኛል። ምን ይሰራኛል? በቃ እንዴ ከእነሱ ጋር እቀጥላለሁ። Bro, fame አይደለም። I stepped in። አየሁና እንዴ ጭካኔ ነው እንዴ? እኔ እኮ ደግሞ ያለ መረዳት መስሎኛል፣ ያለ መግባባት ቃሉ ነው እኮ። አይ okay። እና እስቲ ቆይ ስናወራ ስንመሰክርላቸው no, no, no፣ ለካ ምንፍቅና ነው፣ ለካ ሆን ብላችሁ ነው። ለአንቺ ዣንጥላ ቢዝነስ ተብሎ ሰው ወደ ሲኦል ይግባ። አረ fair አይደለ። በእናትሽ እንዴ አስቢው እስኪ እንዴ።
በጣም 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 ያሳዝናል። ወንጌል አማኞች join እንድታረጉ የመከሩንም ጌታ ሰራተኞችን እንዲልክ መጸለይ መጠየቅ አለባችሁ። ኤፍሬም ኤርሚያስ ከሚቻለው በላይ ስማቸውን፣ ቤተሰባቸውን፣ ምናቸውን risk አድርገው ይህን ያህል ይዘው መጥተዋል። አሁን እኛ ሁላችንም የተገናኘነው መኸር ላይ ነው። እኔ ሁሌ እለዋለሁ ኤርሚን፣ እኔ መኸር ላይ ነው የመጣሁት። እውነት ብዙ እንዲያውም ሲሰራ ሲሰራ አልነበርኩኝም። መኸር ላይ ነው የመጣሁት። At least በመኸሩ ማገዝ አለባችሁ። አሁን ተመልከቱ። It's all about defending themselves። ቤት ከፍታሉ። ባለፈው የተባለብን ነገር አይደለም። ምንድን ነው የሚያሳያችሁ? ይሄ በቃ ተከበዋል ማለት ነው። አሁን ተከቧል። የሐሰት ትምህርታቸው ተከቧል። አሁን በተለይ ሰሞኑ በጣም ስንቅ እያለቀበት እየተነጫነጨ ነው። ስንቅ እያለቀ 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 በመጨረሻ እጅ መስጠቱ አይቀርም ለወንጌል። ለወንጌል ማን ያሸንፋል መጨረሻ? ጴንጤ versus ኦርቶዶክስ አይደለም fight ኡ አይደለም። ወንጌል versus ምንፍቅና ነው fight ኡ። ጴንጤ ምን ያሸንፋል? Already እኮ ምን አሸናፊ ሆነን እኮ የጀመርነው እኛ እኮ ገና ውጊያውን ሳንጀምር አሸናፊ ሆነናል በመስቀሉ ስራ። ምንም ገና እኔ ላሸንፈው የምሞክረው life ከፊቴ የለም። ተሰርቶ ነው የተሰጠኝ። ምን ምን እሰራለሁ እኔ? Already ጨርሶ ነው የሰጠኝ። አይቶት አስቦት ይሄን አይችለውም ብሎ፣ አረ ገና ከ40ው ግርፋ ሁለቱን ሲዠልጡኝ ነበር እኔ የምክደው brother። አይችለውም ብሎ ክብሩን ጥሎ ተገረፈልኝ። ስድቡን ችሎ፣ መተፋቱን ችሎ፣ ጥፊውን ችሎ፣ መስቀሉን ችሎ እሱ ጨረሰልኝ። ስጀምረው ክርስትናን በአሸናፊነት የጀመርኩት ከኢየሱስ ጋር ስለጀመርኩት ማለት ነው። Matters ከማን ጋር ነው የጀመርከው የሚለው ህይወትን matter ያደርጋል። ፍጻሜን ይነግርሃል። ምንድን ነው ያስገባኸው? GPS ላይ ያስገባኸው address ይነግርሃል እኮ ፍጻሜን አይደለ? እሱ ደግሞ የመረጥከው ነገር ነው የምታስገባው። By the way ማንም አይመርጥልህም። ቤተሰብ መርጦልህ የምትጠመቀው እምነት የለም ታውቃለህ። አንተ ነህ GPS ውስጥ address ኡን ማስገባት ያለብህ። ማንም አያስገባልህ። የራስን destination ራስህ ማስገባት መምረጥ ትችላለህ። ሲኦል ብለህ ከዛ go ብለህ ማስገባት ትችላለህ GPS ላይ። ከዛ ያው እንግዲህ እዛ ዘመዶች ጋር ትገናኛለህ። ማርያም ካወጣችን እናያለን። እና the best remedy ልንሰጣችሁ የምንችለው ነገር ምን እንደሆነ ታውቃላችሁ? ምንም የለንም bro፣ ወርቅ የለንም፣ ብር የለንም። አንተን አንስቶ በህይወት ጎዳና ሊያመላልስ የሚችለው ሐዋርያቶች እንደተናገሩት የእግዚአብሔርን ቃል ብቻ ነው። ወንጌል ብቻ ነው። የእግዚአብሔር ልጅ ብቻ ነው። እኛን እንደዛ ነው ያደረገን። ከወደቅንበት ከተጣልንበት ያነሳንን ያንኑ መድኃኒት ነው የምንሰጠው። ደግሞ it fits for all, it works for all በሽታ። በጣም ያስቃ። አንዱ መድኃኒት ለሁሉም ይሰራ። አይታችሁ ታውቃላችሁ? እንዲህ አይነት የለም እኮ በዓለም ላይ። የጉበት ሌላና ካንሰር ሌላ ነው፣ የጨጓራ ሌላ ነው፣ የጉንፋን ሌላ ነው። ይሄኛው ግን የሚገርማችሁ ለሁሉ ነገር ተጠቀሙበት፣ ይሰራል። የሆነ ነገር ሰርታችሁ ጣል አድርጉት። ይሄን ነገር በቃ መዓዛውን ይለውጠዋል፣ ያጣፍጣል፣ ህይወት ያጣፍጣል። ምን እኔ ስላየሁት ነው የምነግራችሁ። የመጨረሻ I don't deserve all this። ምን አንዱ አንዱ ቀን የማይገባኝ ሰው ነኝ። ግን when I hold on to his word, to his promises፣ በቃ አሁን ጤንነት ይሰማኝ ጀመር። ከእሱ ጋር ነው ጤና ያለው ወገኖች። ምን ምን ሰበክናችሁ? ምን እንንገራችሁ? ኢየሱስን ከመስበክ ውጭ ምን እንስጣችሁ? ሌላ መድኃኒት የለም። የለም እኮ አልኩ። ሞከርከው እኮ፣ ገድሉ ሞክረዋል እኮ፣ እንትኑ ድርሳ እንትኑንም ገዳማቱንም ሞክረዋል እኮ። አልሞከርከውም? ሞክረዋል እኮ። ግን የእሱን ስም የሚተካ፣ የእሱን ቃል የሚተካ best remedy የለም። I tell you በዘመኔ ልሰጣችሁ የምችለው እንደው gift አድል ብባል ከኢየሱስ ውጭ ማድል የለም። ምክንያቱም በእርግጠኝነት ለሁሉ በሽታ መፍትሄ ይሆናል። እርግጠኛ ነህ ለእንትን ይሰራል፣ እኔ በጣም በዚህ ነገር suffer አድርጌያለሁ በምትሉበት ለ relationship፣ ለትዳር፣ ለጓደኝነት፣ ለመውጣት፣ ለመውረድ I tell you heal ያደርገዋል። Heal በቃ ይችላል። የእግዚአብሔር ቃል ከኛ ሊሆን ይችላል። ችግር ካለ ከኔ ነው። በቃ blame me። አንተን blame ማድረግ፣ የእግዚአብሔር ቃል blame አይደረግም። ችግር ካለ I tell you አቅቶት አይደለም። አንተ እምቢ ብለህ ወይ አንተ ደክመህ ወይ ስጋ ለባሽ ስለሆነ አቅቶ ከአንተ ነው ችግሩ። ችግር ካለ ከአንተ ነው፣ ከኔ ነው። ምንም ከቃሉ አይደለም። አሳይቶኛል። ግማሽ ሰማይ አላስረከበኝም። ይኸው እኮ ይኸው እንዲህ አንጋጥጬ የማየው ሰማይ በሉ ግማሹን ደግሞ ጨርሱ ተፍ ተፍ በሉ ያላለ ጌታ ነው። ከጀመረ የሚጨርስ የሚሻውን አድርጎ ነው ቃሉ የሚመለሰው። ሁል ጊዜ አይታችሁ እንደሆነ የሚሻውን አድርጎ ይመለሳል። ሁል ጊዜ ሞክሮ እንደ አየር ሁኔታ ክርክር ተነስቶ ግብ ግብ ገጥሞት የራሳችሁ ጉዳይ ምናምን ብሎ ትቶ የሚሄድ ጌታ አይደለም እንጂ ገና የመጀመሪያው ስሙን ገና በ11 ዓመቱ ነው ምናምን እኮ መቅደስ ላይ ሲከራከሩት ኧረ የራሳችሁ ጉዳይ ደግሞ ለእናንተው ብዬ መጥቼ ምናምን ብሎ ጥሎ ሄድ ነበረ። ገባ አይደለም፣ እንደሱ አይደለም፣ አይደለም።
በ target በዓላማ ነው የመጣው፣ moody አይደለም። አንተ ተቀበልከው፣ ሆይ ሆይ ያልከው አላልከው፣ ውርንጫ አላክ ምናልክ doesn't care። መፈጸሙ እንደማይቀር ያውቃል። ትንቢቶች የተናገረው ጠብ እንደማይል ያውቃል። So the best remedy፣ አላቅም፣ የሁሉንም ሰው በሽታ አላቅም፣ እናንተ የኔን ችግር እንደማታውቁት ግን I tell you, use the name Jesus, keep on reading የእግዚአብሔርን ቃል፣ የኢየሱስን ስም ተጠቀሙ፣ ቃሉን አንብቡ፣ አታፍሩም፣ አታፍሩ። ሌላ ምንም ልሰጣችሁ የምችለው ነገር የለም። ግን አንድ ነገር አለ መጨረሻ ላይ የምናገረው። ግን መድኃኒቱ ቢፈውስም ግን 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 ብላችሁ ጻፉ። ቆይ ቆይ ቆይ፣ አሁን ችግሩ እዚህ ጋር ነው እኮ። ይሄን ሁሉ ብያችሁ ይሄን ካላልኳቸው ችግር ነው። ግን በሉኛ በሉኝ ይባል ነበር ድሮ። ግን ለተቀበሉት መድኃኒቱ ስለሚፈውስ መጥቶ አንዴ ገጠር ላይ ያሉ የራስ ምታት መድኃኒቱ ሴትየዋ ይህን ዋጪ፣ ራስ ምታት በጣም ያስቸግራታልና ሰጣት መድኃኒት። በነጠላዋ ድብን አድርጋ ግንባሯ ላይ አስራው አደረች። ያው psychologically እረፍትም ስላደረገች ምናምን ምናምን ጠዋት ስትነሳ ራስ ምታቱ ለቋታል። ከዛስ ምን ብታደርግ ጥሩ ነው? ለሰፈሩ ሰው ለታመመ ራስ ምታት ለታመመ ሰው ሁሉ ማከራየት አልጀመረችም። ያቺ ነጠላ አለች መድኃኒቱ ያለችባት፣ አዎ ራሷ ላይ ግጥም ታደርጋለች። ያችኛዋ ለጥ ጠዋት ሲነሱ ይድናሉ። Psychologically ነው የዳኑት። አልዳኑም፣ የዳኑ መስሏቸው። አሁን የምነግራችሁ እንግዲህ ይሄ ኢየሱስ የሚባለው መድኃኒት ግን የግድ መዋጥ አለበት። ከሰሚዎቹ ጋር መዋሃድ አለበት፣ የግዴታ ነው። የሚዋጥ ነው። ይሄ የሚጠቀለል አይደለም። ዝም ብሎ ግንባር ላይ የሚታሰረው አይነት መድኃኒት አይደለም ሰጠው። ስለዚህ የግድ ዮሐንስ 1:12 ላይ መሄድ አለብን። እንደ የተናገርኩትን ሁሉ ብትረሱት፣ ይህንን ግን ሀሳብ እንድትሰሙኝ እፈልጋለሁ። ለተቀበሉት ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። መድኃኒቱን በገፍ ባሸክምህ የጥቅስ አይነት አይጠቅምም። ለምን? You have to swallow it። ዋጥ አድርገህ መዋጥ አለብህ። መዋሃድ አለበት ከህይወት ጋር። ከገፋኸው አይሰራም። አሜን ካልክ፣ ከተቀበልከው፣ ግዛኝ፣ አስተዳድረኝ፣ ገድል አይጫወትብኝ፣ ተረት አይጫወትብኝ፣ ግብፅ አትጫወትብኝ፣ አርመን አይጫወትብኝ ያልክ ቀን ያን ጊዜ በህይወትህ መስራት ይጀምራል። ቤተክርስቲያን እንዳለችው የሚለው አንደበት በአንዴ ተቀይሮ ጌታ እንዳለው ይላል። ምክንያቱም ቤተክርስቲያን ከየት አምጥታ ትላለች የምትለዋን ነገር ከጌታ አይደለ? ከራስ አይደለ? ራስ ጌታ አይደለ? አንደበት ይቀየራል። በጠቅላላ ፍጡር ቦታውን ይለቅና ፈጣሪ ቦታውን ይይዛል በአንተ ህይወት። ተስፋ የምታደርገው እሱን ይሆናል። የምትመካው በሱ ይሆናል። በውሃ ብታልፍ፣ በእሳት ውስጥ ብታልፍ፣ you don't care፣ ኢየሱስ አለ። እስካሁን የነገርኩህ መድኃኒት ምናልባት ከጠቀመህ brother፣ ከጠቀመህ ስለ አይጠቅምህ መድኃኒቱ ብዬ አይደለም። እሺ ካልከኝ ማለት ነው። የግድ እሺ ማለት ስላለብህ ነው፣ እኔን አይደለም። ይሄን መድኃኒቱን እሺ ካልክ መቀበል አለብህ። መድኃኒቱ እንካ፣ ይኸው ይኸው በነፃ ሳትከፍል፣ ጸጋው በእምነት አድኖናልና። ደግሞ ከስራ አይደለም፣ እንዳንመካ ከስራ አይደለም። መቀበል አለብህ። በጥምቀት ልጅነትን ለመስጠት የምትለው ኦርቶዶክስ ውሸቷን ነው። ውሸታም ንግግር፣ ውሸታም እምነት፣ ውሸታም ስርዓት አይልም። ልጅነት የሚገኘው እንደዛ አይደለም፣ አይደለም፣ አይልም። እስኪ ያሳዩን። የትኛው ሐዋርያ ነው በጥምቀት ልጅነት ያለው? እስኪ ንገሩን። አረ እግዚአብሔር ይፈውሳችሁ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የእግዚአብሔር ልጅ የሚኮነው ያ ስልጣን የሚገኘው በመቀበል ነው። መድኃኒቱን አስረኸው ግንባር ላይ ብታድር አይሰራም። ዳንቴል አድርገህ መጽሐፍ ቅዱሱ ላይ ብታስቀምጠው አይሰራም። ሊፕስቲክ እዚህ እንደምታየው ብትቀባው አይሰራም። የሚሰራው ስትቀበለው ነው። ጌታ ሆይ ሃይማኖተኞች አይጫወቱብኝ። ሃይማኖተኞች ማለት pretend የሚያደርጉ፣ ጌታን የሚወዱ እየመሰሉ ዝም ብሎ pretend የሚያደርጉ የማይወዱት ማለት ነው። ሃይማኖት እኮ መጥፎ ሆኖ አይደለም፣ ግን pretend ነው፣ አስመሳዮች ማለት ነው። Pretend ልክ የሚወዱት ይመስላሉ። እስኪ ሰዋ ራስን ሲባል አይሰዋም። እስኪ ጊዜን ሰዋ አይሰዋም። እስኪ ስምህን ዝናህን ሰዋ ስለው አይሰዋም። እስኪ በዚህ አንደበት ስንት ነገር እንደምታወራበት እስኪ ኢየሱስ በልበት አይልም።
እስኪ ዘመንህን፣ ጊዜን፣ ቢዝነስን አንድ ጊዜ ለጌታ ቆም አድርገህ ስጠው ስትለው አያረገውም። ሃይማኖተኛ ማለት ይመክርሃል እንጂ ዳጌ እስኪ ያልሻትን በያርጊያት ስትለው ማያረግ ማለት ነው። ዳጌ ጥሩ ነው ምክርሽ ምናምን፣ እስኪ እንትን በል አሁን የመስጠት ጊዜ ነው ስትለው እንትን በፎጣ ፊቱን እየጠረገ እንደሚያሳልፈው ባለመባ ማለት ነው። ይሄ ነው ሃይማኖተኛ ማለት። በላ እንስበክ ብለሃል ነበር እንዴ እንስበካ ስትለው ውይ ውይ አሁን በእናትህ እንትን ቀብር አለብኝ እንዳሉት ማለት ነው። ገባ? አሁን እንትን ቤተሰቦቼን ምቀብር አለ፣ ሙታን ሙታን ይቅበራቸው ስትለው አይ ግድ እኔም ልቅበራቸው የሚል ማለት ነው። ወዲያው ትዝ የሚለው መዓት ሰበብ ትዝ ይለዋል። ታውቃለህ፣ ቀጠሮቹ ላሉ አይኑ ላይ ግጥም ይላሉ እንዳለ ትዝ ይለዋል። ታውቃለህ፣ ጓደኞቹ የያዘው ምናምን ያ ሁሉ notebook የጻፈው ነገር በቃሉ ትዝ ይለዋል ባንዴ። ሃይማኖተኛ ማለት ይሄ ነው። ያወራዋል እንጂ የማያደርገው ማለት ነው። ጌታ ከዚህ ጠብቀን። ሁላችንም በእርግጥ በጸጋው ነው እንጂ ብዙ ድካም አለብን። ግን ጸጋ እንኳን የማይጠይቅ፣ at least ጸጋ የማይጠይቅ፣ ጌታ ሆይ እርዳኝ፣ ይህን ነገር ላደርግ እወዳለሁ፣ ፈቃድ ቢሆን እባክህ እርዳኝ የማይል ማለት ነው። ስለዚህ at the end of the day ካልተቀበልከው ግን ይሄ ምክር አይሰራም፣ አይሰራም። ይሄ ኢየሱስ የሚለው ስም ካልተቀበሉት no, no, no፣ ባለጌ በጣም gentle ነው። በጣም gentle አምላክ ነው። እንደዚህ ጉልበተኛ ምናምን አይጫወትም። ይችላል እኮ፣ ጉልበት ስለሌለው አይደለም። No, gentle ነው። ከፈለክ ነው። ካልሆነ ብዙ ጊዜ ይኸው እየሰቀሉት እኮ ነው፣ እያየን እኮ ነው። አሁንም ይሰቅሉታል፣ አሁንም ይተፉበታል እኮ ታውቃላችሁ። አሁንም ያላግጡበታል፣ አሁንም ያሳድዱታል እኮ ምለው ከገባችሁ ማለት ነው። ግን የተቀበሉት ደግሞ አሉ። የተቀበሉት ከአንተ ወዴት እንሄዳለን ያሉ ደግሞ አሉ። እውነት መሄጃ አጥተው ነው ግን ከአንተ ወዴት እንሄዳለን ያሉት የእውነት መሄጃ ኧረ ተው እንጂ እሱ ሳይመጣ በፊት ምነው አሳው ምናምን ሲያጠማምዱት አልነበር እንዴ? የዕለት ጉርሳቸውን ተፍ ተፍ ብለው ሲበሉ አልነበር እንዴ? አይደለም፣ አይደለም። እዚህ ጋ ያለው ህይወት ነው። እዛ ጋ ያለው ብዴና ነው። በብዴናና በህይወት መካከል በጣም በጣም ብዙ ልዩነት ነው ያለው ወገኖች። ይሄ የዕለት እንጀራ ማለት ነው ብዴና። አየህ፣ በዕለት እንጀራና ከሰማይ በወረደ እንጀራ መካከል በጣም ትልቅ difference ነው ያለው bro, I tell you። ስለዚህ መቀበል አለብህ። አስገባው፣ ግድ የለም በለው። አሁን በቤት ባለበት ቦታ በቃ ና የህይወቴ ጌታ ሁን ካላችሁ እንደዚህ የምትፈልጉ፣ ጌታ መቀበል እፈልጋለሁ፣ በቃ ያስተዳድረኝ፣ እኔ ሃይማኖተኛ pretend የሚያደርጉ፣ የማይተገብሩ፣ ህይወትን የማይኖሩ፣ እንዲያውም ለብዙዎች ወደ እስልምና መፍለስ ምክንያት የሆኑ ሰዎችን አይደለም የማየው። በቃ ኢየሱስ ብቻውን ያስተዳድረኝ። እኔ ከእሱ ጋር ሰዎች ሲዘልቁ ነው ሲከሰሱ ያላየሁት፣ fail ሲያደርጉ ያላየሁት፣ ሲከዱ ያላየሁት፣ ሲጣሉ ያላየሁት። እና ይሄ ኢየሱስ ያላችሁት ነገር it make sense። እኔ እኮ ስለ ጴንጤ ልትሰብከኝ መስሎኝ ዝም በል አላቃችሁም እንዴ? ደግሞ ያ ፓስተራችሁ እንትን እያደረገ፣ ያኛው ደግሞ እንትን እያደረገ፣ ደግሞ ያኛው ስንትን አድርጎ የለ እንዴ? ደግሞ እናንተን ብሎ ሰባኪ ልል ነበረ። ግን የነገርከኝ ስለ ኢየሱስ ከሆነ okay፣ ኢየሱስ ላይ ልክ ነህ፣ እንከን አይገኝም። እሱ እንደሱ በለኛ ታዲያ እምትልና የተረዳኸኝ ኢየሱስ የገነነብህ ማለት ነው። ኢየሱስ ገዝፎ አሁን የታየህ ለጉዳይህ መፍትሄ የምትል ካለ bro okay፣ በአደባባይ አናደርገውም። በውስጥ በኩል አናግሩ። ኤፍሬም አለ እዚህ ጋር፣ ኤርሚ አለ። ማነው ስሞች ላንብብ። ታግ የሚል ይታየኛል። ሴና ማቃችሁ አይደላችሁም አንዳንዶቻችሁ። ሞቲ ሆስ እያለች፣ መነን እያለች፣ ፓስተር ወጋየሁ contact አድርጉን። ተባረኩ። ሁላችሁንም እንወዳችኋለን። ግድ የላችሁ regret የማታደርጉበት decision ነው በህይወታችሁ የሚሆነው። የግድ መቀበል አለባችሁ። ይህንን የትኛውም እምነት አልነገራችሁም። የትኛውም ቤተክርስቲያን ተቀበሉት አላላችሁም። እድሜያችሁ 45 ሞልቷል። መቼ ነው ታዲያ ቃሉ ተቀበሉት ይላል? እንዴት ነው ስትሉት ሄዳችሁ እንትናችሁን ያ የነፍስ አባታችሁን ተቀበልከው እኮ በ40 ቀን አይ ይልሃል። ኧረ እኔ ትዝ አይለኝም። አይ ተቀብልሃል፣ በቃ ተቀብልሃል። ኧረ እኔ የእውነት ምንም ትዝ አይለኝም፣ ግን ስቀበለው ምናምን እንደዚህ ምናምን ስብከት ምናምን ያው እምነት ከመስማት ነው። እኔ ደግሞ ታዲያ የእኔ እምነት ከየት መጣ? ከቤተሰቦች እኮ እሱ ትክክል አይደለም። ቃሉ የሚለው እምነት ከመስማት ነው። የኔ ከቤተሰቦች ሆነ። ትንሽ አልተጋጨም? ነፍስ አባት እንግዲህ በቃ ብያለሁ ብያለሁ። እሺ ተባረኩ። ሌሎቻችሁ መቼም ዳጊ ከያዘ ከዚህ በኋላ ማንም ሰው ወደ ገብቶ ነው የሚጠቅልል ብሎ የሚተኛው፣ የሚጠብቅ አይኖርም። መንዬ፣ ሆስዬ፣ ፓስተር ወጌ ቀጥሉ። ወዳችኋለሁ ስለ ትዕግስታችሁ። እኔ እንግዲህ መንፈስ ቅዱስ
ተባረክ ዳጊ፣ ጸጋ ይብዛልህ። Thank you, think ኤፋ ወርዷል። ወግዬ እንኳን ደህና መጣሽ። ሆሴን ኤርሚ ያለ ድምፅ እንድታሰማ ከሌለ እንቀጥላለን።
I think ርዕሱ ይታያል። ትልቁ ላይ ኤርሚን አድርጉት። ትልቁ ላይ ኤርሚን አድርጉት፣ ርዕሱ እንዲታይ ማለት ነው። ርዕሱ እንዲታይና I think ሰው ገብቷል። እሳቸው በርዕሱ ላይ እንዲያወሩት።
Someone in there with her? Someone in there with her?
No, nobody.
የጌታ ጸጋና ሰላም ለሁላችሁ ይሆን። ኤርሚዬ፣ ዳጊዬ፣ እዚህ ውስጥ ያላችሁ ሁላችሁም ሰላማችሁ ይብዛ። ኤርሚ እስከሚመጣ ድረስ ወግዬ የምትዩ ነገር ካለ ማለት ትችያለሽ። ግን tap tap እናድርግ። Tap tap ኡን ወደ 1 ሚሊዮን እስቲ ከፍ እናድርግ። ጸጋ ይብዛላችሁ። ተባረኩ።
ሰላም ልበላችሁ። እንዴት ናችሁ? የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። መነንዬ፣ ዳጊሻ፣ ሆሴ፣ ሰንዲ፣ ተናገር እውነቱን፣ ኤርሚሻ፣ እያንዳንዳችሁ ታችም ያላችሁ ገና መግባቴ ነው። ያው እኔ ቤተሰብ ስለሆንኩ ዝም ብዬ ነው ዘው ያልኩት። ዛሬ ማታ ግን ዝም ብዬ ጥያቄ ፈጥርቤ ነበር። በነገራችን ላይ መነንዬ ርዕሱን አይታይም፣ አላወቅኩኝም። ስለ ጥምቀት ግን ከሆነ ጥያቄ ያለኝ ለኦርቶዶክሳውያን በተለይ ማቴዎስ እና ማርቆስ ምን እያሉን ነው? ጥምቀት ይቀድማል ነው ማቴዎስ እያለ ያለው፣ ማርቆስ ደግሞ እምነት ይቀድማል እያለን ነው ወይ? ሁለቱን ወንጌላውያን የመልእክታቸውን ማዕከል አይመስለኝም። ኦርቶዶክሳውያን የጥምቀት መልእክት ነው ወይ እዛ ጋ ያለው ወይም የመቅደም የመቀዳደም ጉዳይ ነው ወይ? ከሆነ ሁለቱ ወንጌላውያን አይታረቁም፣ ሁለቱ ጸሐፊያን አይታወቁም። እና በተለይ ጥምቀትን በተመለከተ ሰዎች ያላቸውን ውዝግብ ከመልእክቱ ሀሳብ ጋር አዛምደው ቢነግሩን ደስ ይለኛል። ለምን አንዳንዶቹ ይገቡና እንዴት ነው የዳንከው? አምኜ ተጠምቄ። አብዛኛው እንደ 40 ቀን እኮ አይታመንም። አንዳንዱ ኧረ በ40 ቀን እናቴ ያምናልኛለች፣ አባቴ ያምኖልኛል። አንዳንዱ ደግሞ ግግም ብሎ እንዴት ነው ሕፃን አለማመኑን የምታውቀው ምናምን እንደዚህ አይነት ዝብርቅርቅ ያለ ያው ትግል አለ፣ ትግል አለ። እና እንደውም መጠየቅ ያለባቸው ማቴዎስ ነው ልክ ወይስ ማርቆስ ነው ልክ? ልኩ እንዲገባን ማለት ነው። እና እስቲ ርዕሱንም አላወቅኩኝም። እንደው መጨረሻ ላይ ዳግዬ ከተናገረው ሀሳብ ከጥምቀት ጋር አያይዞ ጫር ስላደረገብኝ ነው። በጣም ይሄን ጉዳይ በተለይ seriously seriously ልናወራቸው እንደምንፈልግ፣ ለምን ስለ መዳን ብዙ ትምህርት አላቸው። ማቴዎስም ማርቆስም ሉቃስም ዮሐንስም ብዙ በቃ ሐዋርያት ስራም ላይ ብትሄዱ ድነት በእምነት መሆኑን መዓት የተደራጀ ትምህርት አለ። እና ጥምቀትን በተመለከተ እንግዲህ ሁለቱን ጥቅሶች ናቸው እያታገልን ያለ ነው። ስለዚህ ያ ክፍል የ Great Commission ወይም ታላቁ ተልእኮ ላይ ኢየሱስ የተናገረው ስለ ጥምቀት ነው ወይ ስለ ምንድን ነው? ማቴዎስም ማርቆስም እየጻፉልን ያለውን ብሎ መርመር አድርገው ቆም ብለው እንዲያስቡ ይረዳቸዋል ብዬ አስባለሁ። ተባረኩ። ርዕሱን ሳላገኝ ብዙ እንዳልቀባጥር ማለት ነው። እንግዳም መጥቷል መሰለኝ፣ አስተናግዷቸው።
ወጊ አውሪ ውስቲ ቀሲስ ናቸውና ርዕሱ በእርግጥ በ80 አሐዱ መጽሐፍ ቅዱስ ላይ ነው ውይይት እያደረግን የነበረው ማለት ነው። ሰንዬ ማውራት ፈልገሽ ነው? አንድ ቁጥር እየጻፍሽ ነው ከታች ማለት ነው።
Yeah፣ ሰላም ልበላችሁ ብዬ ነው። በዋይፋይ ስለምጠቀም ከቤት ልወጣ ስለሆነ ወደ ስራ ሰላም ልበላችሁ እና አንዳንድ ታች ጥያቄዎች ስለነበሩ ለነሱ ልናገር ብዬ ነው። ተደጋግሞ የሚጠየቅ አንድ ጥያቄ አለ። ጴንጤነት ሰው የፈጠረው ሃይማኖት ነው የሚል አለ እና የትኛው ሃይማኖት ነው ታዲያ እግዚአብሔር የፈጠረው ሃይማኖት?
አንድ ከሰማይ የወረደ አንድ መና አለ። እሱም ከሰማይ የወረደው ኢየሱስ ክርስቶስ ነው። አይሁድነት እንኳን ከሰማይ የወረደ ሃይማኖት አይደለም እና እንደው ደጋግመው ይጠይቃሉ። ምን ያክል ሞኝነት እንደሆነ ልነግራቸው ፈልጌ ነው። ክብር ሁሉ ለኢየሱስ ይሁን። ይህንን ከሰማይ የወረደውን ኢየሱስን እንደው ብትቀበሉ፣ የግል አዳኝ አድርጋችሁ ብትቀበሉ ይሻላል። ምክንያቱም ጋኔደን ወይንንም እግዚአብሔር ለፍርድ ሲመጣ በቤተሰብ አይደለም፣ የሰኒ ቤተሰብ የሰኒ ልጆች ብሎ አይደለም አንድ ላይ አድርጎ የሚጠይቀን። ምክንያቱም እያንዳንዳችን በሰራነው በደልና በሰራነው መልካም ስራ ለየግላችን ነው የምንጠይቀው። ለዛ ነው ኢየሱስ ክርስቶስ እንደ ግል አዳኝ አድርገህ ተቀበል ሲባል። ምክንያቱም እግዚአብሔር የግል ነው። በግልህ ነው የምታገኘው፣ በግልህ ነው ህይወትህን የምታስተካክለው። እዛ በኋላ ነው ላሉት መልካም እንደሆነ ይህ ጌታ መልካም እንደሆነ የምትናገር። መጀመሪያ ግን ራስህን ማዳን አለብህ። ምክንያቱም አየር ለምሳሌ plane ላይ ሆናችሁ ቅድሚያ እናትና ልጅ እንኳን ተቀምጠው እናትን ነው ቅድሚያ ራስሽን አድኝ ነው የምትባል። ለልጇ ሳይሆን ቅድሚያ ራሷን ካዳነች በኋላ ነው ወደ ልጇ ዞር የምትል። እና ይህ ደግሞ የህይወት አድን ጥሪ ቅድሚያ ራሳችንን እናድንና ከዛ በኋላ ነው ወደ ሌሎች እንትን ማለት የምንችል። እና በዚህ አጋጣሚ እንደው ከሰማይ የወረደ ሃይማኖት አለ ብላችሁ የምታምኑት ካለ በጣም ስህተት ነው። እግዚአብሔር አንድ ከሰማይ የወረደ አንዱን ልጁን ነው የሰጠን እንጂ ሃይማኖትን አይደለም ልላችሁ እፈልጋለሁ። በጣም ተደጋጋሚ ጥያቄ ታቀርባላችሁ። ሰው የፈጠረው ሃይማኖት ትላላችሁ። ጴንጤነት ሁሉንም ሃይማኖት ሰው ነው የመሰረተው እንጂ እግዚአብሔር አንድ ሃይማኖት አንድ ጥምቀት ነው ያለ። እሱም በጌታችን በመድኃኒታችን በኢየሱስ ክርስቶስ በማመን ብቻ የሚገኝ ድነት ነው። ታስታውሱ እንደሆነ በቤተ መቅደስ እያስተማረ እያለ ጌታ ኢየሱስ መጡና ደቀ መዛሙርቶች እናትና አባትህ ወንድሞች ይጠሩሃል ሲሉት ማናቸው እናትና አባቴ? ማነው ወንድሞችስ? ወንድሞችስ ይልቁንስ የእግዚአብሔርን ቃል የሚያከብሩ በእውነት የኔን ቃል እየሰሙ ከእግዚአብሔር ጋር የሚታረቁ እነሱ ናቸው እህቶቼ ወንድሞቼ ብሎናል። እና የጌታ ኢየሱስ ክርስቶስ እህት ወንድም መሆን ትፈልጋለህ? ቤተሰብ መሆን ትፈልጋለህ? ወደዚህ ጌታ ተጠጋ እንጂ እንደ ሃይማኖት ከአይሁድ ሃይማኖት የሚበልጥ ምንም ሃይማኖት በዚች ምድር ላይ አለ ብትለኝ እኔ አልሰማህም፣ እኔ አልሰማህም። ምክንያቱም እኔ እየኖርኩት ስለሆነ ነው። እና ሰው ያመጣው ሃይማኖት፣ በስንዴ የመጣ ሃይማኖት እያልክ ብዙ ነገር የምትጽፍ ወንድሜ፣ በተለይ አንድ ልጅ አለ በጣም ያስቀኛል። ሰው የመሰረተው ሃይማኖት፣ እኛ ሃይማኖት አይደለም። እዚህ ላይ ጌታ ኢየሱስን ነው፣ ህይወት ነው፣ የህይወት ጥያቄ ነው፣ የነፍስ ጥያቄ ነው። ነፍስ በጌታ ኢየሱስ ክርስቶስ አዳኝነት ካላመነች በቃ የታወቀ ነው፣ ሲኦል ነው ቦታዋ። ከዚህ ሲኦል ውጡ ነው። በምድር ላይም እንደው ረጋ ያለ ህይወት ኑሩ። በእውነት ሁላችን እኮ የተረጋጋነ ሁላችን እርፍ ያልነ በምድር ላይ እንኳን በኢየሱስ ስለሆነ ነው። ያረጋጋን ይህ መንፈስ ቅዱስ ስላለ ነው እንጂ ሁላችንም ተቅበዝባዥ ነበርን። ጌታ ኢየሱስ 99ኙን አስቀምጦ በመልካም ስፍራ ነው ያስቀመጠ። በመልካም ስፍራ አኑሮ በሱ ያመኑትን ስለሚተማመንባቸው በሱ የሆኑትን 99ኙን መልካም ቦታ ነው ያስቀመጣቸው። ትቶ የሚለው ደግሞ ትምህርት በጣም ስህተት ነው። በትኖ የሚመጣ እግዚአብሔር የለንም። አንዷን እኔን የተቅበዘበዝኳትን ሰኒን ሊፈልግ ሲመጣ እነዛን 99ኙን በመልካም፣ ምክንያቱም በሱ ያመኑት ናቸው። እነዛ 99ኞች በሱ ጉያ ውስጥ ያሉ ናቸው። ማንም ሊያወጣቸው የሚችል የለም። ወደ እኔ የመጡትን ማንም ሊያወጣቸው አይችልም ይላልና ቃሉ። እና እኔን ሊፈልግ ሲመጣ ያ መልካም የሆነው ጌታ ከምቅበዘበዝበት የህይወት አካሄድ የህይወት ጎዳና ሲኦል ከሆነብኝ፣ በምድር ላይ ሲኦል ከሆነብኝ እኔን ሊያድን ሲመጣ ራሱን አሳልፎ ሰጥቶ ነው። ራሱን ደሙን አፍስሶ ነው። ስለዚህ ከመቅበዝበዝነት እንኳን በምድር ላይ ያወጣል። ጌታ ኢየሱስ ሰው በመሆኑ እንኳን ያዋጣናል። ሰው በመሆኑ ፍጹም ሰው ፍጹም አምላክ የሆነው እግዚአብሔር፣ እግዚአብሔር ወልድ እና በምድር እንኳን እረፍት ታገኛላችሁ። እረፍት ያገኘ ነው እኛ በኢየሱስ ነው። ተቅበዝባዦች ነበርን። አንዱን ይዘን አንዱን የምንጨብጥ፣ አንዱን የምንለቅ፣ አንዱን የምንጨብጥ እንደዚህ አይነት ሰዎች ነበርን እና ይህንን ጌታ በእውነት ተቀበሉት እንላለን። በምድርም እረፍት ነው፣ በሰማያዊም ስፍራ የባረከን እግዚአብሔር በክርስቶስ ኢየሱስ ብቻ ነው። ሰማያዊ የሚባል ስፍራ አለን፣ ቦታ አለን፣ ሀገር አለን፣ ሀገር አለን፣ ሀገር አለን። ይገርመኛል። እኔ በእውነት ለእኔ ስፍራ መኖሩ ግርም
Gifter ኦቹም የሉም። ደንግጦ ወጣ።
ዛሬ ከባድ ነህ እንዴ?